አይኑ በራለት፣ ሳይመሰክር ሄደ። ደለጎ ሲደርስ አይኑ ጠፋ። አንቺንም ልጆችሽንም በመታነቅ ሊጨርስ የፈለገ መንፈስ ነበር።
በመተት ነው ይሄ?
በመተት አዎ፣ በድግምት በመተት። ልጄ አሁንም ትልቋ ልጄ በመተት ከኔ እንድትርቅ ሆናለች። ልጇን አቅፋና ቅዱስ ገብርኤል ደግሞ ከሷ ጎን ሆኖ አክሊሉን ደፍቶ ሰለስቱ ደቂቅን ከእሳት እያወጣ አሳየኝ። የሆነ ሞተር አለ የሚያስነሱበት ነገር እንጂ ራሱ እንደዚህ አይወጣም። የሆነ ልጅ ቁሞ አየው አለችኝ። ተፈንጥቆ ላይ ይወረወር የለ ጸበሉ፣ ያቺ ጠብ የምትለ ለብቻ ተለይታ የምትመጣው እሷ ደግሞ አናቴ ላይ ያረፈችብኝ። በቃ በቃ እዛው ልዘረር ምንም አልቀረኝም። እና ሲቆርስ ቢስሚላህ ብሎታል። ከዛ ጊዮርጊስ ይዞታል እና ኋላ ነው የሚነግረኝ እኮ ድምፅን አጥፍተህ ተገረፍ ብሎት ለካ እሺ እሺ ይቅር በለኝ በቃ አጥፍቻለሁ ይላል። ልጅቱ እየጠበቀች ነው ለምን ዳቦ አይመጣም ብዬ ሳይ አበዛው አሁንስ አልኩት። እውነት መድኃኒዓለም ልዩ ነው። እመቤቴ እኔ ማን ትቼ ማን ላንሳለህ? ሁሉንም ስለምናቸው ይደርሱልኛል። አበዛው መድኃኒዓለም እኔ ጊዮርጊስ አረከኝ ወይስ ሰማዕቱ? ይህ ሁሉ መከራ አይበቃኝም እንዴ? ያለኝን እንኳን ሰርቼ መብላት አቃተኝ እኮ ራበኝ እኮ በቃ ምን ላድርግ አሁን እርቦኛል አልኩት።
3 ቀን ተጨማሪ ጸበል ከተጠመቅሽ በኋላ ወደ ኪዳነ ምሕረት ለመሄድ ወሰወሰኝ ብለሽ፣ እስቲ እንዴት ነበር?
ኪዳነ ምሕረት ስሄድ በቃ የእናቴ ቤት የገባው ያህል ነው የተሰማኝ። በቃ በፊትም ኪዳነ ምሕረት ናት መሰረቴ። እዚህ የካዋ ያን ሁሉ ችግር ያወጣችው እሷ፣ እኔ ምንም የለብኝም እያልኩ ነበር ማምነው፣ ሲነገረኝም አላምንም። እና በኪዳነ ምሕረትና በቅዱስ ሚካኤል ነው ያን ሁሉ ችግር እንዳለብኝ ያወቅኩት፣ በህልሜም በምንም እየታየኝ ማለት ነው። እና ኪዳነ ምሕረት ስገባ ያው እንደነገርኩ አልተሰወርኩም። አንዳንዴ ዮርዳኖስ እገባለሁ። ዮርዳኖስ ስገባ አንድ ቀን ቀስተ ደመና እንዲህ ከቦ አየሁ። መጀመሪያ ሌላ ልጅ ስትጠመቅ አየሁ። ከዛ የራሴንም አየሁት። እዩት እዩት ቀስተ ደመናው ስላቸው አላዩትም። እኔ በጣም ኃጢአተኛና አማራሪ ሰው ነኝ። እውነት ተመስገን እንኳን አላውቅም። Still እስካሁን ይቀረኛል ብዙ ነገር። ከድሮ ብሻልም አሁን ለማማረር እፈራለሁ። ለምን እያረገልኝ እያየው ነው። ከዛ ሁሉ ጉድ አስበው ሳላውቅም እያወቅኩም ከብዙ መዓት መግለጽ ይከብዳል የእግዚአብሔር ያደረገልኝ እና ከዛ ሁሉ ስላወጣኝ አሁን ለማማረር ተመስገን ማለት ትንሽ ጀምሬያለሁ። ትንሽ በትንሹ ድሮ እየሰጠኝ እየበላው እየጠጣው የፈለኩትን እያደረኩ አላመሰግንም ነበር እና እግዚአብሔር አስተማረኝ።
በጣም ግሩም ነው። እግዚአብሔር ቸር ነው። መቼስ በምክንያትም በቃልም በሌላ በተለያየ ነገርም እግዚአብሔር ያስተምራል የሰው ልጅ እና ሰው ደግሞ በምድር እስካለ ድረስ ከፈተና ነፃ አይሆንም። ብዙ ፈተናዎች ሊያስተናግድ ይችላል። ነገር ግን ደግሞ ከእግዚአብሔር ጋር መጣበቅ እና ከእግዚአብሔር ጋር መኖርን የመሰለ ነገር የለም። በበፊት የአኗኗር ሁኔታ ቤተክርስቲያንን ያለማወቅ፣ ሃይማኖትን ያለመረዳት ሊያጋጥም ይችላል፣ ሊኖር ይችላል። የሰው ልጅ በአንድም በሌላም መልኩ እግዚአብሔር ብቻ ግን ሕይወቱን ነፍሱን ስለሚፈልግ ይመልሰዋል እና እጅግ የሚያስገርም ነገር ነው አሁን የነገሩኝ ነገር በህይወቶት እጅግ የሚያስገርም ነገር ነው። እስካሁን ድረስ በህይወትሽ የነገርሽኝ። እንዴት ነው አሁን ልጆችሽስ? እንዴት ነው የኑሮ ሁኔታሽ አሁን?
አሁን ስራም የለም። ምክንያቱም በፊት ከምሰራው እንደውም አሁን ሰላም አለኝ። አሁን ቤት ኪራይ ያሉኝ እግዚአብሔር መቼም በቸርነቱ ያችን እመቤቴ ኪዳነ ምሕረት የሰጠችን ቤት እሷንም ብልጦች ሊነጥቁኝ በስማቸው አድርገውብኝ ነበር። ግን ያው በእኔ ሆነ መልሶ በፍርድ ቤት ያው የነገርኩ ማለት ነው። ሌላም ቤት ነበረኝ የሰራሁት፣ እሱን ደግሞ ያው የሚወስድ ወሰደው ይሁን። ብዙ ለፍቻለሁ ራሴን ለመቀየር ብዙ ጥሬ ነበር። ግን እሱ ያለው ነው የሚበልጠው። ከብዙ ሀብት ድሀ ሁነህ በሰላም መኖር አሁን እኔ መርጠዋለሁ። ምክንያቱም ያ ገንዘብ ያ ስራ ለእኔ ምንም ሰላም አልሰጠኝም ነበር፣ ህይወት አልሆነኝም። ከእምነቴም ርቄ ከራሴ ጋር ተጣልቼ በቃ ሰላም ፍቅር አተህ መኖር ከባድ ነው። ልጆችህን እየጠላው አስበው እና ለካ ውስጥ ያለው መንፈስ ነው። በኋላ ላይ ሳልጨርስልህ የጊዮርጊስን እና እንደዛ እየጮህኩ ካልወጣው ምን ባልመጣው ብዬ ነበር። ከዛ ድጋሚ ኪዳነ ምሕረት አልሄድኩም። ሂጄ በኋላ እናንተ የኋለኛው ዙር ደግሞ ሐሙስ ዕለት ይዛችኋቸው መጣችሁ። እኔ ሮብ ሄደና አንድ አባት ነበሩ የሚያስተምሩ ቄስ እዛ እና እስከዛ ድረስ አልተፈታልኝም ነበር። እና ምንድነው እኔ ጊዮርጊስ ልጆቼ ሞተው እኔም እንደዚህ አየሁ እና አንድ ባልመጣው ብዬ አልኳቸው አገልጋዩን። አንቺ የዋህ ነሽ አሉኝ። እግዚአብሔር አንቺንም ልጆችም ደግሞ ታንቆ ሞት ይፈልጉ ነበር። የሚገርም ሊጨርሱን ማለት ነው ከነ ልጆች። እኔ ምናቸውን እንደነካው አይገባኝም። ምናቸውን እንደነካ ነው። እኔ ከሰው ጥግ አልደርስም። ጎረቤትም ይመሰክ የራሴን ኑሮ ለማሸነፍ ከመጣር ውጪ የጎረቤት አካባቢም ቀና ብዬ አይቼ አላውቅም። ከራሴ ጋር እያወራሁ ነው የሚሄድ ሰው ነኝ እና ለምን እንደሆነ አላውቅም። እኔም ልጆቼም እንድንጨረስ የተፈረደብን እና አንቺንም ልጆችሽንም በመታነቅ ሊጨርስ የፈለገ መንፈስ ነበር።
በመተት ነው ይሄ?
በመተት አዎ፣ በድግምት በመተት። እና አንዳንድ እናቶችን መንገድ ላይ እንዲሁ እየጠሩ አንቺ ኃይለኛ ድግምት አለብሽ፣ በኃይለኛው ሶስት ሶስት ድግምት በደንብ ተጠመቂ፣ በደንብ ጠጪ፣ ከጸበል እንዳትርቂ ይሉኛል።
በፊት ነው የሚልሽ
አዎ በፊትም። እና እኔ በቃ ያው እንዳለብኝ አውቃለሁ። ያን ያህል የከፋ መሆኑንም ደግሞ ያው በሚያደርገኝ ነገር አየዋለሁ። ራሴንም ይዘርረኛል። 3-4 ቀን ራስን አለማወቅ ከባድ ነገር ነው። አስበው ልጄ በዛ መሀል ነው ተምራ አሁን ዩኒቨርሲቲ ለመግባት የበቃችው። ትንሿ መከራን ከኔ ላይ ጠግባለች። ትልቋ ደግሞ ክረምት ክረምት ስትመጣ ከኔ ጋር ተሰቃይታ ነው የምትሄደው፣ እያለቀሰች ነው የምትሄደው። እና ከነ ልጆቼ ብዙ መከራ አይቻለሁ። እና አሁን ልጄ አሁንም ትልቋ ልጄ በመተት ከኔ እንድትርቅ ሆናለች። እሱን ደግሞ እግዚአብሔር እንደሚፈታው አምናለሁ። ለእሷም ነው አንድም ብን ብዬ ሄድኩ ጊዮርጊስ። እና እኔ አባት ምን አሉኝ እና ያ መንፈስ ይያዝልሽ ነው አልኩት። ከዛ ተመልሼ እንዲህ ባልመጣው ጊዮርጊስ ልጨርሰኝ ነው እንዲህ ያልኩት ለካ ኃጢአት ነው አልኩና ተመልሼ አንድም ደግሞ ጊዮርጊስን ንስሐ ይገባል አይደል? አዎ። ከዚህ ንስሐ ሁሌም ንስሐ እንደገባው ነው። ግን የረሳሁት ነገር ደግሞ እዛ ስደርስ የሆነ ይመጣብሃል እና እሱን ገባው ቄደር ተጠመቅን። እንግዲህ የረሳሁት ካለ ጊዮርጊስ አስታውሰኝ ብዬው ነው የገባሁት። እና በዛች ቀን ይችን ልጆች እንዲሞቱ መኝ ነበር አላልኩም? ሁለቱንም ነው ያሳየኝ። ያ መንፈስ ለካ እኔንም ልጆቼንም ሊጨርስ የሚፈልግ ነው። አየህ ሰው መቼም እናት ልጁ እንዲሞት አይመኝም አይደል? ህፃኖች ነበሩ፣ ትንሽ ናቸው እና ሲጠጉ ሂዱ እናንተ እያላችሁ እኔ ምን ያልፍልኛል፣ እናንተ ብትሞቱ እኔም እኮ ታንቄ ሁልጊዜ የምታነቅበትን ቦታ አመቻች ነበር። አሁን ግን ልጆቼን ለቁም ነገር ማብቃት የልጆቼን ፍሬ ማየት እመኛለሁ። ድሮ መኖር ተመኝቼ አላውቅም። ሁልጊዜ ራሴን ግድግዳ ጋር እንዲህ አጋጨው ነበር። እኔ ራሴ ለምን እንደሆነ እኔም አይገባኝም፣ አያመኝም። እና አጠገቤ ያለው ሰው ጭንቅላትሽ ጽናቱ እያለ ይስቅብኝ ነበር። እና ኋላ ላይ ነው መተት እንደሆነ የገባኝ። ሁሉ ነገር ልጆችን የምጠላው ለካ ለዛ ነው እያልኩ ወደ ጸበል በተለይ ኪዳነ ምሕረት እዚህ የካዋ ከጀመርኩ ጀምሮ እያሰብኩ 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 ቃለ ልጆቼ በቃ መሞት አለብኝ እስከሚል ደረስኩ። አይደለም ላይኔ ሲጠፉኝ እናፍቃቸዋለሁ። እና ለካ አጋንንት ነው እንደሚያደርገኝ።
አዎ በጣም የሚገርም ህይወት ነው ማለት ይሄ ብዙዎች ሊፈተነውበት ወይም ደግሞ ሊፈተኑበት የሚችሉት አይነት ህይወት ነው። ብዙዎች በዚህ አይነት እስራት ውስጥ ሊሆኑ ይችላሉና በአሁን ሰዓት ይህንን ሚዲያ የምትከታተሉ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት እግዚአብሔር ለሁሉ ነገር መልስ አለው፣ ቀን አለውና ተስፋ ሳትቆርጡ እግዚአብሔርን ደጅ መጥናት እንዳለባችሁ የሚያስተምር ታላቅ የህይወት ተሞክሮ ነው። በኋላስ እንግዲህ ጸበል ሁለት ዙር ነው እንግዲህ በርሜል ቅዱስ ጊዮርጊስ የቆየሽውና ስትመለሽስ እንዴት ነው ለውጡ በቤትም በህይወት?
በኋላ አትሰውሪኝ ብዬ ኪዳነ ምሕረት ተመልሼ ጊዮርጊስ መጣሁ። አንድ ሳምንት ኪዳነ ምሕረት በመሀል ላይ ደግሞ እንትን ሄድን 16 ሐዋርያው ክርስቶስ ጻድቁ አለ እኔ አላውቀውም ነበር እና ዛሬ የተሰወረበት ቀን ነው እንሂድ ሲሉ በሞተር ሄድን። እዛ ሲሄድ ራሱ እንደ ወባ ነው ያንቀጠቀጠኝ እና የሆነ ነገር አስወጥቶልኛል። በረከቱን ገና ሳንበላ እንደዚህ የጸሎት ቤት አለው አይደል? እሱን ስንሳለም እዛ በቃ ለመጮህም ዳዳኝ፣ እሱም አድርጎልኛል። ሌላው ደግሞ በ23 እና በ24 ጊዮርጊስ ስጠመቅ የኡራኤል ቀን፣ በ22 እና በ23 የኡራኤል ቀን ነው። ጸበሉ መጥቶ የሚያመኝ ላይ ነው። እዚህ ላይ የሆነ እንደ ሸክም የሚከብደኝ ነገር አለ። እዚህ ላይ ሲያርፍብኝ vibrate ነው ያረኩት። በቃ ጠቅላላ በቃ እንደዚህ እየተንቀጠቀጥኩ እስከ ቤተ ክርስቲያኑ ነው የደረስኩት። አልቆምም በቃ ሙሉ ቀን።
ሳትሰወሪ ግን።
ሳልሰወረው አንቀጠቀጠ አትሰውረኝ ብዬ የለመንከውን ይሰማል እግዚአብሔር ለካ።
የሚገርም ነው።
በቃ ግን አረፈ። ሲያውቀው ደግሞ ቦታውን አንተ አናቴ ላይ ደግሞ ወጣ። አንድ ጊዜ ደግሞ የመጨረሻ ሶስተኛው ሲወጣ ተፈንጥቆ ላይ ይወረወር የለ ጸበሉ፣ ያቺ ጠብ የምትለ ለብቻ ተለይታ የምትመጣው እሷ ደግሞ አናቴ ላይ ያረፈችብኝ። በቃ እዛው ልዘረር ምንም አልቀረኝም። እንዲህ ነው የዞረብኝ። በቃ እሱን አረሰውም። ከዛ እንዲህ ደግሞ የሚያመኝ ላይ እዚህ ላይ እግሬ ላይ ጉልበቴ ላይ አረፈ። ሶስቱ ነገሮች መቼም አረሳቸውም። በቃ
ቦታዎቹን መርጦ።
መርጦ የሚያመኝን እግሬም ያመኛል፣ ራሴን ያመኛል። እዚህ ላይ እንደ ሸክም የሚሸከመኝ ሁል ጊዜ አለ፣ ይከብደኛል። በቃ ቀና ብዬ እንኳን እንዳልሄድ የሚያደርገኛል።
አሁን እሱ ሁሉ የለም።
አሁን የለም። በቃ አሁን እንደዚህ እኮ ማውራት አልችልም። ጉሮሮዬ እንዲህ እየሰረሰረ ያስለቅሰኛል እኮ። ይሄ ቢሮም እየሰራው ጉለሌ ክፍለ ከተማ ጓደኞቼ እንደውም በዚህ መሀል ደግሞ የእንጦጦ ማርያም ታምር ልንገርህ። የኔ እኮ ታቦቶች ያላረጉልኝ ነገር የለም። እውነት ከስዕላቸው እምነት እስከ ማውረድ አድርገውልኛል። እመቤቴ የሆነ ሰው አበሳጨኝ፣ አልነግርህም፣ ሰውን ስለማያስፈልግ ማለት ነው። እና ያኔ እምነት የሚያው ጎደሎ ነው። አሁንም ጎደሎ ነኝ፣ ግን ከበፊቱ ትንሽ ይሻላለሁ። እመብርሃን አንቺ ታዳያለሽ አልኳት። እውነት ያው የእግዚአብሔር አብ ቀን ነበረ፣ ቅዳሴ እየተቀደሰ ነው። ውጭ ነበርኩ። ሚካኤል ምን እውነት አታወጣ ብቆም ባልቆም ቁጭ ነው የምለው አልኩና ሰይጣን መቼስ ከፈጠረ ጋር መገዳደር ከባድ አይደለም። ቁጭ አልኩ። የኡራኤል ቁጭ ያደረገኝ ትዝ አለኝ። እስር አድርጎ እንደዛ ደግሞ ብለን ደግሞ እናቴ አልኩና እሺ መቆሙን እቆማለሁ ግን እውነት አውጣ አልኩት። ቆምኩ፣ ቅዳሴውን ጨረስኩ። ከዛ ቤት መጥቼ እኔ ውረጅ አልኳት እመቤቴ፣ እኔ አንቺን ማርያም ማርያም ስለማለልሽ የእውነትም አታወጪ፣ ያ ሰው እንደዛ አድርጎኝ አንቺ ግን የእሱን ሸፍነሽ እኔ ያለ ኃጢአቴ ጥፋተኛ ልባል ብዬ በቃ በጣም አብዳለሁ። እና በዛ ሰዓት ስዕሏ እንግዲህ የኔ ቤት color እንትን ነው፣ እንደ cream color ነው። እና ስዕሏን ዝም ብዬ መንገድ ላይ አግኝቼ ነው ፒያሳ ስሄድ ከስራ ስወጣ የለጠፍኳት። ቋንቋዬ ነሽ እመቤታችን ልጇን አቅፋ እንዲህ ለጥፊያት እሷ እንዲህ እየታገልኩ ከእሷ ጋር መጀመሪያ ሽ የሚል ድምጽ ሰማሁ። ገና ጸበል ሳልጀምር ድሮ ነው ነግሬ እና አልኩና ቀና ብዬ ስዕሏን እንዲህ ሳይ እጅ ላይ የአቡነ ሀብተ ማርያም እምነት የደብረ ሊባኖስ ታች ያለው አውቀዋለሁ፣ ቀይ አፈር ነው። እሱ ላይ እዚች መዳፌ ላይ ቁጭ ብላለች። እንዴ መብርሃን አንቺ እምነት የሌለሽ ጎደሎ እያልሽ ነው? እሺ በቃ ግን እውነት አውጪ ብዬ እምነቱን ስበላው ያ የሚያጨናንቀኝ የሚያበሳጨኝ የሚያከራክረኝ ሁሉ ከእግዚአብሔር ጋር ጠፋ፣ በቃ ጠፋ። ወዲያውኑ አንድ አባት አባ ደፋር የሚባሉ አሉ። ክሎዛፕ ላይ ድሮ ይቀርቡ ነበር፣ ዋሻ የሚፈለፍሉ ጨጨሆ መድኃኔዓለም ብዙ ዋሻ ፈልፍለዋል። አሁን በህይወት የሉም። እሳቸው ይመጡ ነበር። ደህና ዋላችሁ እያሉ መጡ። እሑድ ቀን ነው፣ ወደ ረፋዱ 5 ሰዓት ይሆናል። እኔ ከቅዳሴ መጥቼ ነው እንደዛ የምታገለው፣ ደግሞ ምግብ ሳልበላ አስበው፣ በሰንበቱ ሰንበት አላውቅ ምን አላውቅ ልብስ ማጠብ ምን የኃጢአት ዘመን ነበር ያሳለፍኩት። እና እንዴት ዋላችሁ እያሉ መጡ። ልጄ አሉኝ፣ ከእህትሽ ጋር ተጣልተሻል። ያው ተናገርኩ ጉዳዩን። አዎ አንቺ ሳትነግሪኝ እሷ ነግራኛለች አለኝ። እና እውነት ከወጣ ችግር የለም ለምን ቂም ትይዣለሽ አሉኝ። እና ስለተበደልኩ ነው እውነት አልወጣልኝ ስላለ ነው አልኳቸው። ችግር የለም እሷ ጥፋቷን አምናለች፣ እመቤቴ ወቅሳኛለች ብላለች። ትታረቂያለሽ አሁን አትታረቂም አሉኝ። ኧረ እታረቃለሁ። በዛን ቀን ሰላም ወረደ። እመብርሃን ያላረገችልኝ ነገር የለም። አንዴ ደግሞ ጎንደር ጤና ጣቢያ እየሰራው ስለ መንፈሱ ያኔ አልተጋለጠም፣ አላቅም። ይሄንም አሁንም ነግረን ከዚህ ከጸበል ውጭ እያለው ነው። እና ድንገት ባህር ዳር አልጋ ከያዝኩበት ሌሊት ውሃ ጥም ለቀቀብኝ። ውሃ ጥም ሃይላንድ ገዛው፣ 2 ሊትር ጠጣሁ፣ የለም። የት እንደሚሄድ አላውቅም። እጠጣለሁ፣ የለም። በቃ ልደርቅ ነው፣ አፌ ደረቀ፣ ልሞት ነው። ኧረ እባክህ እግዚአብሔር እዚህ የሰው አልጋ ሞቼ እንዳልቀር እባክህ ልጆቼ ጋር አገናኘኝ፣ ሬሳዬ እንኳን እድር ይቅበረኝ አልኩኝ። ከዛ እንደምንም በቃ ሄድኩና ሚኒባስ ነበር ያኔ መኪና፣ በሚኒባስ ገባሁ። ሚኒባስ ገብቼ ሁሌ ከአዲስ አበባ ጎንደር ስመላለስ እንትን ላይ ማርቆስን አልፈህ የሆነች መንገድ ዳር ያለች ጸበል አለች፣ የኪዳነ ምሕረት ጸበል፣ እና ሁሌ እችን ጸበል ብጠመቅ ግን እያልኩ እመኝ ነበር። ያኔ ከባህር ዳር ስመጣ ማርቆስ ልንደርስ እዛ ጸበል አካባቢ ልንደርስ እንደ እያየህ በቃ እያየህ የለም የሚያደርግ ነገር የለም፣ እንቅልፍ አይነት ነገር ወሰደኝና ምን አየው? የእመቤቴ ልብሷ በስመ አብ፣ ፊቷን እዚህ በላይ አላየውም፣ የልጇንም ፊት አላየውም። ልጇን አቅፋ ግን ልብሷ በጣም ልገልጸው ይሄ ብርሃን ምንድን ነው? በቃ በጣም ልዩ ነበር። ልጇን አቅፋና ቅዱስ ገብርኤል ደግሞ ከሷ ጎን ሆኖ አክሊሉን ደፍቶ ሰለስቱ ደቂቅን ከእሳት እያወጣ አሳየኝ። እሱን ጨርሼ ብድን እንዳልኩ ጸበሉ ደርሻለሁ። አቁሙልኝ ሹፌር አቁሙልኝ እዚህ ጸበል አልኳቸው። በቃ ልሞት ደርሼ ሰው አይዞሽ አይዞሽ ትደርሽ፣ እኔማ ሬሳዬ ነው የሚደርስ። በቃ ደግሞ እዚህ ጊዮርጊስ አራዳ ነበር የሚቆመው ሚኒባሱ። ከዛ እስከዚህ ቀይንስ ማን ሚኒባስ ታክሲ ይጠራልኛል፣ እንዴት ብዬ ነው የምሄደው እያልኩ እየተጨነኩ ልክ እዛ ጸበል እንዳቆመ ጸበል አምጡልኝ አልኩት። ጸበል አመጣና በጀሪካኑ ክዳን በክዳኗ በትንሿ ጠብታው ያድናል የሚባለው እውነት ነው። በእርግጥ ለሚያስፈልገው ያስፈልጋል፣ ግን እግዚአብሔር ደግሞ ካለበት ትንሿ ጠብታዋ ታድናለች። እና ያችን በክዳኗ ምግብ ውሃ ስጠጣ ነው ያደርኩ። እንዳልጠጣው ጸበሉን ብዙ በቃ በጀሪካን ቀድቻለሁ፣ ቀድተው አምጥተውልኛል። በክዳኗ እንዲህ እንደጠጣው ያ ሁሉ ጭንቀት፣ ያ ሁሉ በሽታ፣ ያ መድረቅ ምናምን በቃ የለም የለም የለም።
2 ሊትር ምናምን ስትጠጪ ያድረሽ?
አረ ከዛ በላይ ጠጥቻለሁ። አዎ፣ በክዳኗ ልጠጣ እስቲ እመቤት ያድኝኝ ብዬ ጠጣሁ። ከዛ የለም በቃ ከዛ ምግብ ሁሉ አላስበላኝ ብሎ ያደርኩት ማርቆስ ስደርስ በቃ እንጀራዬን በላው። አዲስ አበባ ስደርስ ፍጹም ጤነኛ ሁኜ እመቤቴ እንደዚህ አድርጋ እቤቴ አግብታኛለች።
ትልቅ ነገር ነው። በጣም በጣም ልዩ ነው። እግዚአብሔር ስሙ የተመሰገነ ይሁን። ነገሮችን ሁሉ ያከናወነልሽ እግዚአብሔር እንግዲህ ለሌሎቻችንም ትልቅ ትምህርት ነው።
እኔ ሳላውቀው እሱ ግን ያውቀኛል።
አዎ፣ በእግዚአብሔር ላይ ተስፋ ስንቆርጥ እግዚአብሔር ያውቀናል።
እኔ ረስቸው የራሴን በቃ መስራት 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 ብቻ ነበር፣ ስራ ብቻ ደጁ። አንዳንዴ እውነት እንዲህ ብዬ ሚካኤል ደክሞኛል እባክህ ልተኛ ብዬ ጥየው ነው የምሄደው። ግን እዛ ሄጄ ምንድነው ማድረገው? ቡና አፍልቼ ጎረቤት ጠርቼ ጊዜ እንደዛ ነው። አሁን ግን የእንጦጦ ማርያም ጸበል ጓደኞቼ አምጥተው፣ የመስሪያ ቤት ጓደኞቼ አምጥተው ሰጡኝና ይሄን ጸበል የጠጣ፣ የእንጦጦ ማርያም ጸበል የጠጣ ቡና የጠጣ ማለት ግን እነሱ እኔ ሄጄ አላውቅም እንጦጦ ማርያም። ያን ጸበል ጠጥቼ ይሄ በጉሮሮዬ ብን ብን የሚለው የለም እሱን አጠፋችልኝ። ግን ቆይቶ ታድሶ ይሁን አላውቅም፣ በኋላ በ4 ዓመት በኋላ ተነሳብኝ። ግን ያ ጸበል አድኖኛል። ጀሪካኑ 5 ሊትር ነው። ሚስጥሩ ምን ላይ እንደሆነ ታውቃለህ? እኔ እንጦጦ ማርያምን ሄጄ አላውቅም በዛ ጊዜ ማለት ነው። 96 ዓመተ ምህረት ነው። እና ጀሪካኑን ይዤ ቢሮ ያሉትን ጓደኞቼን እነ ጥሩዬ ህይወት በህይወት ካሉ አሁን ሊሰሙ ይችላሉ። ይህ ጸበል አድኖኛል፣ ጉሮሮ የሚያስለቅሰኝን ማውራት አልችልም ነበር። ሁልጊዜ እየሰረሰረኝ ማውራት እና ብዙ ጊዜ አለቅሳለሁ። በዚህ ሲሆን ይሄ፣ በዚህ ሲሆን ይሄ፣ ሁለቱም ሲሆን ደግሞ ሁለቱም አይኔ ያለቅሳል። እና አንዳንዴ ባለ ጉዳይ ሲመጣ ምን ሆነሽ ነው ምናምን ሳለቅስ፣ አይ አሞኝ ነው ምናምን፣ አይ ጥሩማ አይደለሽም ይሉኛል። እኔ ግን ህመሙ ነው እንደዛ የሚያስለቅሰኝ፣ ሳልፈልግ ያስለቅሰኛል። እና እመብርሃን ይቺን ጸበል ያንቺ ቀን ነው መከፍታት አልኩና በ21 በእመቤታችን ጠብቄ ስከፍተው በቃ እንዴት ነው ብድግ ነው ያደረገኝ ወደ ላይ። ከዛ እንደ ኤሌክትሪክ ከጭንቅላቴ እስከ እግሬ ውርርር አደረገኝ። እመብርሃን እኔ መንፈስ ከሆነ እኔ አላቅም፣ አንቺ በስውር ያዥልኝ። ሁልጊዜ በስውር ነው የምለው። በቃ ሲይዘኝም አላየሁትም፣ ሲወጣም እንደዛው አድርጊልኝ አልኳት እና ያችን አድናኝ ጀሪካኑን ይዤ ሄጄ ላመሰግን፣ አዲስ ነው ጀሪካን፣ ጥሩዬ አንቺ ነሽ ያመጣሽልኝ አይደል? አመሰግናለሁ። አዳነኝ እኮ ያ የሚሰረሰረኝን እያልኳቸው፣ አይ እኔ አይደለሁም። እና ማን ያመጣው? ህይወት ነሽ? ህይወት እኔም አይደለሁም። እንግዲህ አንቺ ነሽ እንጦጦ የምትሄጂ፣ ሌላ ማን ሊሆን ይችላል? አይ ጥሩዬ አታውቂውም የሰጠሽን ስላት፣ አይ የሆነ ባለ ጉዳይ ይመስል ነው አላውቀውም፣ ዲያቆን ይመስላል መሰለኝ። ለሰርካለም ስጫት ስለኝ ብቻ ትዝ ይለኛል። እና አታውቂውም አልኩና እኔ አንቺ ባለ ጉዳይ መስሎኝ ነው እንጂ ኧረ እኔ የማውቀው ሰው የለም። ይችን ጀሪካን ብሎ ይመጣል እንግዲህ አዲስ ስለሆነች ጀሪካኑን ሊጠይቅ ብዬ ጀሪካን ይዤ ብጠብቅ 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 ይኸው እንግዲህ 20 አመቱ እንደዛ አድርጋ እመቤቴ ሰው ልካ ጸበሏን ልካ አድናኛለች።
የሚገርም ነው፣ በጣም ድንቅ ነው። የእግዚአብሔር ድንቅ ስራ፣ የእመቤታችን የቅድስት ድንግል ማርያም ምልጃ እንደው በሕይወታችን ለሁላችንም እንዲደርስ ፍቃዷ ሆኖ የተጨነቁ ያዘኑ ሁሉ እንባ አባሽ ናት እሷ እና እመቤታችን ለሁላችንም በየሕይወታችን በአሰብንበት፣ በተከዝንበት፣ በተጨነቅንበት ነገር ሁሉ እንድትደርስልን ፍቃዷ ይሁን። እስቲ ወደ በርሜል ደግሞ እንመለስና መደምደሚያውን እንዴት ነበር?
ልሄድ ስል ጨነቀኝ፣ በቃ ናፈቀኝ። እንደገና እንዳልቀር ያው ክረምት እየገባ ነው። ልጆችም ልጄም አለች፣ ብቻዋን ትሆናለች። ቤቱም ያው ሰው የለውም ቤት እኔና ልጄ ነን። ስለዚህ በቃ ግዴታ ነው መጣሁ እንጂ በቃ እስካሁን ድረስ ማለት ነው ሁልጊዜ በርሜልን የእናንተን ዩቲዩብ ነው ማየው። በቃ ይናፍቃል ቦታው። መጀመሪያ ያው ምን ባልመጣው እንደዚህ ነው እንዴ ካልኩ በኋላ ንስሐ በእርግጥ እዛው ገብቼበታለሁ እንደዚህ ብያለሁ ብያቸው ሳቁብኝ። ንስሐ የሚሰጡኝ አባት
ያለማወቅ ስለሆነ
ይቅር ይበሉኝ እና አጋንንትን ይዞልሽ አንቺ ነው ባልመጣሁ ታያለሽ። ይሄ ጊዮርጊስ ታምሩ ነው፣ እንደውም ጥሩ ነገር ነው ያየሽው ምናምን አሉኝ። እና ፊቴ ራሱ ሳየው እዛ በብርሃን ነገር ሆኖ ሳየው እንዴ የኔ ፊት ነው እንዴ ደግሞ እዚህ አልኩኝ። በቃ እና ጊዮርጊስ ፍቅር ነው በጣም። ኪዳነ ምሕረት ራሷ በጣም ልዩ ናት። ቦታው ሐዋርያው ክርስቶስ፣ መነኮሳቶቹ በጣም ያስቀናሉ። ህጻናቶች ናቸው፣ silent ናቸው። ዝም ባርምሞ ነው በቃ።
እና አሁን የጸበሉን ሁኔታ የጥምቀቱን ስርዓት አንዳንዶቹ ሲጠራጠሩ እናያለን። እዚህ በአንድም በሌላ መልኩ ስለ ጸበሉ ያልሆነ አመለካከት ግንዛቤ ያላቸው ሰዎች አሉ። በተለይ አሁን ክረምቱ ጋር ተያይዞ አንዳንድ መሰራት ካለባቸው ዝግጅቶች ጋር ተያይዞ ጉዞ ለተወሰነ ጊዜ ተቋርጧልና በዛ ምክንያትም እንደው አንዳንድ ሰዎች አልባሌ ነገር ሲናገሩ እንሰማለንና ለእነዚህ ሰዎች ምን መልእክት አለሽ?
ልቦና ይስጣቸው ከማለት ውጭ ምን ትላለህ? ማስተዋሉን ይስጣቸው እግዚአብሔር። እኔም አንዷ እንደዚሁ አንድ ኤልሻዳይ ዳሱ ፈርሶ ዝናብ ሆኖ የሆነ ግለሰብ ገበሬዎች ቤት አሳድሮን ነበር፣ ቤት ተከራይቶ ማለት ነው። እና እዛ አካባቢ የሆኑ ሰዎች ነበሩ፣ ዲያስፖራዎች ናቸው፣ ዘመናዊ ነን ነው የሚሉ። እና አንዷ ተጠምቀን ስንወጣ እኔ በሰባት ያየሁትን ሳወራ እሷ ደግሞ አይ የሆነ ሞተር አለ የሚያስነሱበት ነገር እንጂ ራሱ እንደዚህ አይወጣም፣ የሆነ ልጅ ቁሞ አየሁ አለችኝ። ሰይጣን መቼስ እንትን አይደል፣ ይህን ባትቀርጸው ደስ ይለኛል።
አይ እንደው ማወቅ ስላለባቸው ሰዎች
እንደዛ አለች። እና እኔ ምሳ እየበላን ነበር። እንዴ ኧረ በስመ አብ ይቅር ይበልሽ እንዴ
ሰው እየተጠመቀም ይጠራጠራል እዛ ድረስ
በጭራሽ አዎ አለችኝና ከዛ እኔ ሰይጣን ደግሞ በእኔ ልብ ገባ። የማልደብቀው ነገር እንዴ እንዳለችው እውነት ይሆን የሆነ ልጅ ቆሞ እኔም አይቻለሁ፣ ግን ዙሪያው መሬት ነው፣ በየት በኩል ነው መክፈቻና መዝጊያ የሚኖረው አልኩኝ። እና እኔ በፍርሃት ሁሌ እየተንቀጠቀጥኩ ስለምገባ ግራና ቀኝ አላይም። ስለ አድኖ ሰግዳለሁ፣ ወደ ልብስ ማውለቂያ ገባለሁ እና አላስተውልም ነበር። እና ይህን ነገር እስኪ ነገ እኔም በበነገታው ግን ጊዮርጊስ ይቅር በለኝ እባክህ፣ ሳይ ምንም ነገር የለም፣ ዙሪያው አፈር ነው። ቅባ ቅዱስም ስንቀባ እናያለን፣ በዛው ይታያል። ምንም ነገር የለም። ጸበል ቀጂዎች ነው በዛ የሚያልፉ የሚያገድሙ ወንዶቹ። ያን አይታኖች ሴትዮ በስመ አብ ይቅር ይበላት ዝጎ የባስ ተሳስታ ሰውን አሳሳተች አልኩኝ። እና ሌሎች ሶስት ሰዎች ነበርና ሶስት አንደኛውም እንደዛው መጠራጠር ውስጥ ገባች። አይ ይቅር ይበልሽ እግዚአብሔር እንደዛ አይደለም አልኳት።
እንደው መክፈቻ መዝጊያ ኖሮት ቢሆን የፈረስ ኮቴ ኬት ይመጣል፣ መዓዛም ደግሞ እንዳለ።
አዎ፣ መዓዛው ራሱ እሱ ነው የሚሰውረው። እንደው መዓዛው
በዛ ልክ ሌላም ውሃ እንደው ተራ ውሃ ቢሆን ሰው ያንን ሁሉ ራእይ፣ ያንን ሁሉ መልካም ነገር፣ ያንን ሁሉ ከደዌ መፈታትና መፈወስ ከየት ያገኛል? አሁን በጣም ብዙ ጊዜ ሰዎች ሲናገሩ እንሰማለን፣ በጥርጣሬ ባሉባልታ ባልሆነ ወሬና ሰው እየዳነበት ምሕረት እያገኘበት ከልዩ ልዩ ደዌ አሁን ከዚህ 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 ብለን ለመዘርዘር እንኳን ከማንችላቸው ደዌያት ሁሉ የሰው አቅም
እንዴ አይነ ስውር፣ ካንሰር፣ ሽባ ሆኖ የተረተረውን አይቼዋለሁ እያገለገለ አሁን እኔ ጊዮርጊስ ማለት ነው። አይኗ የበራላቸውም አሉ። እንደውም አንዱ ኪዳነ ምሕረት ምስክርነት የሰማሁት አይኑ በራለት ሳይመሰክር ሄደ። ደለጎ ሲደርስ አይኑ ጠፋ። ተመልሶ ወደዚህ ሲመለከት አይኑ ይበራል፣ ወደዛ ሲሄድ አይኑ ይጠፋል። ተመልሶ መጣ፣ መስክሮ ሄደ። እና ጸበሉ እውነት በዚህ ዘመን እግዚአብሔር መቼስ አለማመናችን ኃጢአት ሲበዛ የእግዚአብሔር ጸጋ ትበዛለች አይደል? ጸጋውን አብዝቶልን ነው እንጂ ለኛ አይገባንም። ያ ቦታ እኔ በግሌ ያ ቦታ ለኔ አይገባኝም። ቅዱሳን ያሉበት ቦታ ነው። ሁሉም ቅዱሳን አሉ። ሁሉም ሰማዕታት፣ ሁሉም ሚካኤል፣ ገብርኤል፣ ሁሉም አሉ፣ ሁሉም አሉ። እና ቦታው ግርማ ሞገስ አለው። ሁሌ አዲስ ነው፣ አይለመድም፣ ያስፈራል። እንዳትቀር ደግሞ በፍቅር ያስራል። በቃ አለ አይደለ? አንዳንዴ ኃጢአትን ስታስበው እኔ ማነኝ የዚህ ቦታ የመጣው ብለህ ትፈራለህ፣ ትንቀጠቀጣለህ። ድነቱን ስታስበው ደግሞ በፍቅር ያሳብድሃል። ጊዮርጊስ ልዩ ነው። እኔ አሁን ስመጣ በቃ ሁለተኛ አልመጣም ብዬ ነበር፣ ገብቷል። ግን አሁን ለመሄድ እናፍቃለሁ። አቅም ቢኖረኝና አሁን ለሚመጣው ህዳር አካባቢ እግዚአብሔር ቀጠርሻ ቢለኝ አቅም ቢኖረኝ ገንዘብ ባገኝ መሄድ እፈልጋለሁ፣ መቆየት እፈልጋለሁ። እና ልዩ ነው በጣም ዓለምን እንድትጠላው ያደርግሃል። የዓለም ፍቅር፣ የገንዘብ ፍቅር፣ በቃ የፍቅርን ስጋን መውደድ፣ ራስን መውደድ እንድትጠላ ነው የሚያደርግሃል የሚያደርግህ። ፍቅሩን ያሳድርብሃል። በተለይ እነዛን ህጻናት መነኮሳት ሐዋርያው ክርስቶስ ሳይ እኔ በዚህ እድሜ ራሴ የተሻለ ኑሮ እንድኖር እመኛለሁ። እነዚህ ግን 10 20 ዓመት የማይሞላቸው ልጆች ዓለምን ንቀው የማዳበሪያ ልብስ የማዳበሪያ ቆብ አድርገው ስታያቸው በጣም ውስጤን ነው የነኩት፣ ልቤን ነው የነኩት። እና አንዳንዴ ምን አለ እመቤቴ ብትፈቅጂልኝ ወደዛው ህይወቴን ብትመሪው እላለሁ። እውነት ሐዋርያው ክርስቶስን ልጆች ካየው እና የጊዮርጊስ አገልጋዮች የኪዳነ ምሕረት አገልጋዮች በፍጹም ፍቅር አገልጋዮቻቸው በጣም ደስ ይሉኛል። ኪዳነ ምሕረት ልገልጸው አልችልም። በቃ አሁን እንደማወራው አይደለም። ፍቅር ከባድ ነው፣ ኃያል ነው። በተለይ የቅዱሳን ፍቅር ደግሞ ይበልጣል። የሰው ፍቅር ጊዜ ይሽረዋል። የእግዚአብሔር ፍቅር ግን ቀን በቀን በፍቅር ነው የሚገባልህ። በቃ አንተ ስትሸሸው እውነት እኔ ብዙ ጊዜ አጠፋለሁ እግዚአብሔርን ብዙ ጊዜ ስበድል የኖርኩ ነኝ። ከቤቱ ስወጣ ሲያስገባኝ፣ ስወጣ ሲያስገባኝ እውነት ሳማርረው ራሱ እያማረርኩት ወዲያው ያደርግልኛል። እኔ አንድ የመድኃኒዓለምን ያደርግልኝ ልንገርህ ደግሞ ደሴ መድኃኒዓለም የትምህርት እድል አገኘውና ያው አንዳንዴ ዘረኝነት ሀገሪቱን አጥፍቷታል። እሷ አሁን መታ እንዴት የትምህርት እድል ታገኛለች ተብዬ ጥናት እንዳላጠና ተከለከልኩና ገንዘብ ነክ ስለነበር በዛ ጊዜ ሰራ የነበረው እና የራሳቸውን ሰዎች አደራጅተው እንትን እያሉ ነው። ፈተናው ደረሰ። ፈተናው ሲደርስ እኔ ቤተክርስቲያን አልሄድም ብዬ ያለው በፊት፣ አሁንም ስለተያዝኩ ነው የምሄደው። ግን አሁን ግን ሙሉ ለሙሉ አታድነኝ ነው የምለው። ለምን ከዳንኩ መልሼ ያው የበላይህን ነው የምታየው፣ ሰው ልጅ የበታችሁ ነው። ያው ወደ ነበረ እንትኔ ልገባ ስለምችል በጣም እንዳልሰቃይም እንዳልጠግብም ደግሞ ያው በቃ ሙሉ ለሙሉ መዳን አልመኝም። አሁን እንደውም ቢያመኝ፣ ምክንያቱም ሲያመኝ ቁጭ ብዬ ስጸልይ እንደማድር አውቀዋለሁ። ሲሻለኝ ደግሞ አባታችሁ ማለት ይከብደኛል። ስታመም ጸልዩ ጸሎት እኔ ስለማውቀው ማለት ነው። ገድሉ አይቀረኝ፣ ድርሳኑ አይቀረኝ፣ ዳዊቱ አይቀረኝ። ደህና ስሆን ግን ለጥ እስከ 3 ሰዓት እውነት ኪዳን ለመሄድ ይከብደኛል። ያን ያለው እና መድኃኔዓለም አላውቀውም እኮ ግን ለምን ወደ እሱ እንደሚወስደኝ አላውቅም። ደሴ መድኃኔዓለም ፈተናው ደረሰ። እንደ ነገ እንደ ዛሬ ሄድኩኝ መድኃኔዓለም።
ብቻ በሩ ነው የቆምኩት። ይኸውልህ መድኃኒዓለም ግፍ እየተሰራብኝ ነው አልኩት። ምን እንደዚህም አላልኩም። ስማ መድኃኒዓለም ነገ ፈተና አለ እንደዚህ ብዬ እኮ ነው ሰው አባታችን ወይ ብሎ ሰግዶ ነው አይደል የሚለምነው። በቃ ግን ናፍቆኝ ያገኘሁት ሰው ያህል ነው የሚሰማኝ እና በጣም በዬ ይወርዳል። ይኸው መድኃኒዓለም እኔ መማር እንደምፈልግ ታውቃለህ። ይህ ፈተና አለ ነገ የመግቢያ ፈተና የኮሌጅ፣ ያን ፈተና ብወድቅ ሁለተኛ አንተ አለ ብዬ ደጅ አልመጣም። ግን እኮ ከዛ ወዲያ በቁም ነገር አልተገኘውም። ገብቷል፣ አድርጎልኛል። ፈተናውንም አሳለፈኝ፣ አስመረቀኝ። ግን መድኃኒዓለም ከዛ ወዲህ ሂጄ አላውቅም። አየው በልቶ ካጅ ማለት እኔ ነኝ እና ያደርግልኛል። አንዴ ደግሞ መድኃኒዓለም እንደዚሁ በዚህ በሽታ ብዙ ቀናት ያለ እንቅልፍ አደርኩ እና መስራት አቃተኝ። ጦሜን ሁሉ ነው ማድረው። ሳትበላ 2 ቀን 3 ቀን ማደር ከባድ ነው ከበሽታ ጋርና መድኃኒዓለም ጸበል ተጠምቄ እየወጣሁ ሄድኩኝ ቤተ ክርስቲያን። በጣም ደከመኝ፣ ተኛው እዛ ሄጄ አበዛው አሁንስ አልኩት። እውነት መድኃኒዓለም ልዩ ነው። እመቤቴ እኔ ማን ትቼ ማን ላንሳልህ? ሁሉንም ስለምናቸው ይደርሱልኛል። አበዛው መድኃኒዓለም እኔ ጊዮርጊስ አረከኝ ወይስ ሰማዕቷ? ይህ ሁሉ መከራ አይበቃኝም እንዴ? ያለኝን እንኳን ሰርቼ መብላት አቃተኝ እኮ ራበኝ እኮ በቃ ምን ላድርግ አሁን እርቦኛል አልኩት። የሆነ መንፈስ ያለበት ልጅ ነበረና ወደዛ በቃ እንደዛ ብዬው እየሄድኩ ነው ወደ ቤት እየተጠራሞትኩ ማለት ነው። መታፈኑም አለ ስቃዩም አለ። ነይ ነይ አንቺ ተርበሻል ነው ያለኝ። እውነት በስጋ ወጥ ነው በሳህን ሞልቶ እንብላለኝ። ቀመሰና አንቺ ስለራበሽ ይሄን ጨርሰሽ ብይ። እኔ እንደራበኝ አልነገርኩትም። አረ በቃ ይለው አይ ይዘሽ ሂጂ ቤትሽን ስላመመሽ መስራታችን በቃ ሂጂና ቤትሽ ቢዩ። እንደዛ አድርጎ የሚያበላኝ አምላክ ነው። ራበኝ ስለው ያበላኛል። አሁንስ በቃኝ ካልኩት ደግሞ ያቆመዋል በሽታውን። አልበዛም ካልኩት በቃ ይሄ መለመን ሳይሆን በቁጣ እኮ ነው የምናገረው። እውነት እኔ መድኃኒዓለም እናቴም አባቴም እህቴም ወንድሜም ሁሉ ዘመዴ ሁሉ ነገሬ ነው። ምክንያቱም ቢኖረኝም ባይኖረኝም እስካሁን እዚህ ያደረሰኝ እሱ ነው። ልጆቼንም አባቱ ነው ያሳደገልኝ ያስተማርልኝ። ማመስገን አይሁን ልጆቼ በጣም በጥሩ ስነ ምግባር ናቸው። ጥሩ ነገር ላይ ናቸው። እግዚአብሔር ይመስገን። ትንሽ ትልቋ ያው እንደኔ የኔው እድል ይዟት ስራ ያው ትወጣለች ትገባለች። እግዚአብሔር ደግሞ ይፈታዋል። ለእሷ ነው አንድ የምንከራተተው። በጣም ነው ወዳቸው ልጆች። በዚህ አጋጣሚ አያቴን ልጆች መድኃኒዓለም ግን በጣም ልዩ ነው። መድኃኒዓለም ልዩ ነው። መድኃኒዓለም በጣም አርግልኝ አልኩት ያደርግ በቃ ከኃጢአት በስተቀር ሁሉም ነገር ያደርግልኛል። እስካሁንም ያለው በሱ ነው። ይናፍቀኛል እንደ ሰው እውነት አንዳንዴ ያ እንደዚህ እጁን ያህል ካለሱ ሌላ መድኃኒዓለም ስዕል አይገባኝም። በቃ እሱን ሳይ በጣም በቃ ያገኘሁት ያህል ይሰማኛል። በጣም ነው መድኃኒዓለም እመቤቴ ልዩ ናቸው። ሰማዕቷም ቅዱስ ሚካኤል ኃያሉም ጊዮርጊስም ሁሉም ለእኔ ቆመውልኛል፣ ተዋድቀውልኛል። እንደውም ጊዮርጊስ እዚህ ኪዳነ ምሕረት የወደኩ ጊዜ መንፈሶች ሶስት የሙት አጋንንት ታዘው ሲያነሱ ማለት ነው። እኛ ነፍስ ልንወስድ ይላል መንፈሱ እኮ ነው እየጮኸ፣ እኛ ነፍሷን ልንወስድ ነበር። ኋላ ነው ሰዎች የሚነግሩኝ። የነገረችኝም ልጅ አለች አሁን ማቅረብ እችላለሁ። እና እኛ ነፍሷን ፈልገን ነበር፣ ግን ጊዮርጊስ በየት በተለይ ጊዮርጊስ ምንም ሊያስጠጋን አልቻለም፣ ነፍሷን ማግኘት አልቻለም። እና ሌላ ጊዜ ደህና ሰው ምናምን ሞትም ዳንሽ ምናምን አሉኝ። አሁን ስውሯ ሲሄድ ሞትም ነው የሚሉ የሚያውቁ ሰዎች። እና ጊዮርጊስ በጣም በጣም እና ግን የጊዮርጊስን በዓል አላከብረውም ነበር። ከዛ አንዷ ደግሞ እንደዚሁ ዛሬ ልብስ ላጥብ ነው ስል አንዷ መንፈስ አለባት። በመንፈስ ታምኛለሽ እንዳትለኝ፣ መንፈስ ጥሩ ነገር አይናገርም። በማን ላይ ቆመሽ ነው አንቺ በሱ ቀን ልብስ የምታጥቢ? እንደውም ዘክሪው አለኝ። እና ብዙ ነገር አንዴ ደግሞ ጊዮርጊስ ያደረገልኝ ልንገርህ፣ ኧረ በስመ አብ አያልቅም። የእሱ ደግሞ እቺ ልጅ እኔ ማስጠምቃት ልጅ ነበረች እና ጊዮርጊስ እያዘዘው እኔ ላይ ያለውን በእሷ ይወጣል። የ23ቱ ሲቀጠቅጠኝ ዋለ። ነገሩ አይገባሽም አንቺ ጭንቅላትሽን አዞረ ነው አለ።
ብነግርሽም አይገባሽም፣ ግን ንገራት ስለተባልኩ ነው የምነግርሽ፣ ለአንቺ መንገር አይጠበቅብኝም። እና ሲገርፈኝ ዋለ። ምን አጠፋ አልኩት። እናወራለን መንፈሱ ጋር። ምን አጠፋለሁ? የእናቷን ሳብ እያለ ነዋ እኔን ማለት ነው። እንደ እናቷ ነው የምታየኝ ልጅቷ፣ ትወደኛለች፣ እኔም እወዳታለሁ። በጣም ነው የምወዳት። ልብሴን ትለብሳለች፣ ጫማዬን ምንም አይመስለኝ። ልጆቼ ሲነኩ አልወድም፣ እሷ ስትለብሰው ደስ ይለኛል ልብሴ። እና ሳብ እያለ ሲቀጠቅጠኝ ዋለ አለ። እና መጨረሻ ምን አረገ? ያው ትእዛዝ ከበላይ ነው፣ ምን አረጋለሁ አለኝ። እና አንድ ቀን እንዲህ ጊዮርጊስን ሁሉ እያደረገልኝ እኔ እንዴት አልዘክር፣ ቢያንስ አንድ በስሙ ቂጣ ጋግሬ እንኳን ቤቴ ልብላ አልኩና ነጋገርንና የስንዴ ዳቦ ነገር ከዛ አባታችን ወይ ነው ያልነው። አባታችን ብለን ቆርሰን እየበላን የሆነ ሰው መጣ ከቤት። ይኸውልሽ አንቺ እሱ ነው እንዳትይ አለኝ መንፈሱ። የልጅቷን ጸባይ መስዬ አስተናግዳለሁ እንትን እንዳትይኝ አለኝ። እሱ ነው እንዳትይ፣ ለአዳም ልጅ ማንነቴ እንዳትነግርብኝ አለ። እሺ አልኩት። ላለመስማማት ተስማማ ይል እዛ በቃ እኔ አስተናግዳለሁ አለ። ሻይ አፈላን። ዳቦ ሊቆርስ ሄዶ ለካ የልጄ የሙት የሰላም መንፈስ ገብቶበታል እሱ ላይ እና ሲቆርስ ቢስሚላህ ብሎታል። ከዛ ጊዮርጊስ ይዞታል እና ኋላ ነው የሚነግረኝ እኮ ድምፅን አጥፍተህ ተገረፍ ብሎት ለካ እሺ እሺ ይቅር በለኝ በቃ አጥፍቻለሁ ይላል። ልጅቱ እየጠበቀች ነው ለምን ዳቦ አይመጣም ብዬ ሳይ እዛ እየተንከባለለ ነው መንፈሱ ማለት ነው። እኔ ዳቦውን ቆርሼ ልጅቱ በልታ ስትሄድ ወጣና ጸጉሩን እየነጨ በቃ በቃ አንተ አረመኔ ጨካኝ በቃ ተወኝ ምናምን በቃ እና ምንድን ነው በቃ ይቅርታ አይለመደኝም ሁለተኛ እንዲህ አላረግም ምናምን አለ። በቃ ተንበርክኮ ለመነ። በቃ ስዕለ አድኅኖ ፊት የጊዮርጊስ ይቅር በለኝ አልኩህ አይደል እንዴ? ኧረ በፈጠረ ይቅር በለኝ እባክህ አይለመደኝም ሁለተኛ አልልም። ከዛ ለቀቅ ሲያደርገው ምን አጥፍተህ ነው አንተ አልኩት። ዳቦውን ቢስሚላህ ብዬ ስቆርስ መጥቶ አናቴ ላይ እነፈረሱ ወጣብኛል። ጊዮርጊስ የኔ ቆሻሻ ቤት ይመጣል እንዴ አልኩኝ። በቃ እኔ ዝም ብዬ ጊዮርጊስ ሚካኤል ሲባል ነው እንጂ እንዲህ የክፉ ቀን ቤት መጥተው አንተ ላይ ያለውን ነገር እንደዚህ የሚዋጉልህ እንደዛ አላስብም ነበር። ገባ እና ከዛ ጊዜ በኋላ በቃ ውስጤ አንዴ ደግሞ መብርሃን እኔና ልጅቷን ለማጣላት እንጀራ እየጋገረች ልጅቷ መንፈሱ በመሀል ይገባና አውቆ ያነኩረዋል እንጀራውን። ነገር እየተባለ ነው የሚነገረኝ እኔ እንዲገባኝ ማለት ነው። ሲያነኩረው 21ዷ መጣችብኝ። አንድ ሁለት እንጀራ እንዳነኩርኩ ላጣላችሁ ፈልጌ ነበር አለ። ቀጥ ብለህ በትክክል ጋግር፣ ከዛ ወደ ጸበል ተባልኳል። ትእዛዝ ከበላይ ምን አደርጋለሁ? አስተካክዬ ጋገርኩ። እኔ ግን ላባላችሁ ፈልጌ ነበር እና ጓዳ እመቤቴ እየገባች እኔ ኩሽና ገብታ እንጀራ አስተካክሎ እንዲጋግር መንፈስ የምታዘናት አስበው። ጊዮርጊስ ዳቦ ቢስሚላህ ሲቆርስ ዘሎ ከነፈረሱ ወጣብኝ። ምን ላድርግ አለ። አንዴ ደግሞ የሆነ ሰው የጊዮርጊስማ ልዩ ነው እንትን አረገ። ያው አድሶ ሄደ። እኛ እንግዲህ አናቅም፣ ወዳጃችን ነው የምንወደው ሰው ነው። እና እኔም ከዛ በኋላ ጸባይ እየተቀየረ መጣ። እያወክ ማበድ ታውቃለህ። ልጆቹ ጋር መጣላት፣ ራሴ ጋር መጣላት ሆንኩ። በቃ በኋላ ልጅቷ ከጸበል ስትመጣ መጮህ ጀመረች። ከዛ ሰማዕቷ ጊዮርጊስ በቃ ተወኝ፣ ታውቆ የለ እንዴ በቃ የመጣውን ሰው ተወኝ፣ ሰኔ ስም አልናገርም፣ በሚስጥር ነው የተላኩ፣ ተወኝ በቃ አለ። ቀጠቀጠው። ከዛ ለቀው አለ። ከዛ ደግሞ ሰማዕቷ መጣች። አንቺ አረመኔ ጨካኝ፣ ለራስሽም አላዘንሽ፣ በቃ ተይኝ ምናምን እያለ አውጥታ ከሳሎን በረንዳ ላይ ዘረረችው መንፈሱ። እሺ እናገራለሁ በቃ ትናንት የመጣው ሰውዬ ነው የራሳቸው ወዳጅ ነው እንደዚህ ያረጋቸው፣ በቃ አድሶላቸው ነው ሄደ። እኔ ምን ላርግ ታዲያ፣ እኔ ምን አርግተኝ ተልኬ ነው እኔ ስራዬ ነው ምናምን አለ። ሰማዕቷም እመቤቴም ሁሉም ሚካኤልም ሚካኤል ራሱ ይሄ ነገር ምንድን ነው በቃ አላምን አልኩ። ይሄ መንፈስ አውቆ ነው ምናምን ስል መደዳውን የሚያደርገውን ሰው በሙሉ አሳየኝ።
ብዙ ሰው በዚህ ተምሮ እግዚአብሔርን እንደሚገባ ማምለክ፣ ቅዱሳን እንደሚገባ ማክበር፣ ተገቢውን ደግሞ በቤተክርስቲያን መመላለስም በንስሐ መመለስ ስጋ ደሙን መቀበል ያስፈልጋልና ሰው በሃይማኖት ከጸና በእምነቱ ጽኑ ከሆነ የአጋንንት ስርዓት በሱ ላይ ኃይል አይኖረውም። ጸበል ሂደን የምናየው ፈውስ የምናየው ድህነት ሁሉ እግዚአብሔር ትምህርት እንዲሆነን የሚያደርገው ነው፣ ለሌሎችም ደግሞ መትረፍ እንዲሆንና በአጠቃላይ እንግዲህ እስካሁን የነበረን ቆይታ እንቋጨውና እንደ አጠቃላይ ለምእመኑ መልእክት በማስተላለፍ እንዝጋው። መልእክት እንዲያስተላልፉ እድሉን ልስጥ።
እኔ ከነሱ ካለው ሕዝብ ተሽዬ አይደለም፣ ግን እንደኔ በእኔ አቅም መጠን እንደማስበው ማለት ነው። ሁሉም ሰው ከእግዚአብሔር ቤት ባይርቅ፣ መከራም ቢመጣ ነበር፣ ግን መከራዬን ግን ከእግዚአብሔር ጋር ተወጣሁት። ስለዚህ ስናገኝም ስናጣም ከቤቱ ባንርቅ፣ ከቤቱ እግዚአብሔር አያውጣን። ሁላችንም ማስተዋሉና ልቦናውን ቢሰጠን ከቤቱ አያውጣን።
አሜን። ታላቅ መልእክት ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ ቆይታችን የተመለከታችሁትን ይመስል ነበር። ብዙ እንደተማራችሁበት፣ ብዙ እንዳተረፋችሁበት እርግጠኞች ነን። እግዚአብሔር እንግዲህ በነገሮች ሁሉ ይሰራል፣ መልካምን ነገር ሁሉ ያደርጋል። ብናጣ የማይርቀን፣ ስናገኝም በደስታችን ጊዜ ከኛ ጋር የሚሆን፣ በሀዘናችን ጊዜ ሁሉ የሚያጽናናን የሚያበረታን፣ በሕመማችን ጊዜ ሁሉ ፈውሳችን የሆነው እግዚአብሔር አምላካችን ቸርነቱን ምሕረቱን ለእኛ ለሁላችንም በሀገራችን ለኢትዮጵያ ለቤተ ክርስቲያናችንም እንዲሁ ፍቅርና አንድነትን ይስጥ። ቆይታችሁን ያደረጋችሁት ከኤልሻዳይ መንፈሳዊ ሚዲያ ጋር ነው። Like፣ subscribe እና share በማድረግ እንደዚህ አይነት መንፈሳዊ መልእክቶች የሰውን ልብ የሚያንጹና የሚያጽናኑ የእግዚአብሔርን ቸርነት የሚገልጡ መልካም መልእክቶችን ወደ እናንተ እናደርሳለን። ቤተሰብ ሁኑን፣ subscribe አድርጉ። ሌሎች ደግሞ ይህንን መልእክት በመስማት በማየት ተስፋ እንዲያደርጉ፣ ሕይወታቸውን መንገዳቸውን ከእግዚአብሔር ጋር እንዲያደርጉ እንዲያስተካክሉ ብዙ ይረዳልና ሁላችሁም ለወዳጅ ዘመዶቻችሁ subscribe በማድረግ እንዲሁም ሀሳብ አስተያየታችሁን በ comment በመጻፍ የሁልጊዜ ቤተሰብ እንድትሆኑን በዚሁ አጋጣሚ ለመጠየቅ እወዳለሁ። ፈቃደ እግዚአብሔር ሆኖ እስከዚህ ሰዓት ቆይተናል። ሰላም እግዚአብሔር ከሁላችን ጋር ይሁን።